ሃሌሉያ። ሰላም ለእናንተ ይሁን። እጅግ በጣም የተወደዳችሁና የተከበራችሁ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያንና ኤርትራውያን፣ ክብር ለሰራዊት ጌታ ለእግዚአብሔር ይሁን። በልቤ ውስጥ ያለውን የእግዚአብሔርን ቃል አካፍያችሁ መጸለይ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ድምፄ የሚሰማችሁ ከሆነ እንደሚሰማችሁ ይሰማል ብላችሁ ምልክት ስጡኝ። ጌታ ይባረክ። ድምፄ እንደሚሰማችሁ ምልክት ጻፉልኝ። ለብዙ ሰዎች እንዲደርሳቸው share ም አድርጉልኝ። ኢየሱስ ክርስቶስ ጌታ ነው። ዘመኑን ዋጁ ብዬ የእግዚአብሔርን ቃል አካፍላችኋለሁ። ዘመኑን ስለ መዋጀት፣ እንዴት ዘመኑን መዋጀት እንደምንችል ጥቂት የእግዚአብሔርን ቃል ነግሬያችሁ ከዛ በኋላ ልጸልይላችሁ እፈልጋለሁ። ጌታ ስሙ ይባረክ። በኢትዮጵያ አካባቢ ላላችሁ ሰዎች ያው በጣም ምሽት ነው። እንግዲህ live ላይ ያላችሁ እንትን በሉ። የእግዚአብሔር ቃል በኤፌሶን ምዕራፍ 5 ላይ ቁጥር 16 ላይ ቀኖች ክፉዎች ናቸውና ዘመኑን ዋጁ ይላል። የእግዚአብሔር ቃል ቀኖች ክፉዎች ናቸውና ዘመኑን ዋጁ ይላል እና እንዴት ዘመኑን መዋጀት እንዳለብን የእግዚአብሔር ቃል ይናገራል። እንዴት ነው ዘመኑን መዋጀት ያለብን? እንዴት መዋጀት እንዳለብን ደግሞ የእግዚአብሔር ቃል ግልጽ በሆነ መልኩ የሚያስቀምጣቸው ነገሮች አሉ። የተወሰነ ነገር ልነግራችሁ እፈልጋለሁ። እንዴት ነው ዘመኑን መዋጀት የምንችለው? ስለዚህ በዛ አቅጣጫ እንነጋገራለን ማለት ነው። የመጀመሪያው ዘመኑን መዋጀት የምንችለው የእግዚአብሔር ቃል እዛ ኤፌሶን ምዕራፍ 5 ቁጥር 9 ጀምሮ ምን ይላል? የብርሃን ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁኑ ግለጡት እንጂ። የመጀመሪያው ዘመኑን መዋጀት የምንችለው ጨለማንና የጨለማን ሥራ በመግለጥ ነው። ሃሌሉያ። ከጨለማ ጋር ባለመተባበር፣ ጨለማን በመግለጥ፣ በብርሃን በመመላለስ የዘመኑን መዋጀት የምንችለው። ምክንያቱም በክርስቶስ ኢየሱስ አምነን የዳንን ሰዎች በሙሉ የብርሃን ልጆች ነን። የዓለም ብርሃን የሆነው ክርስቶስ በእኛ ውስጥ አለ። የዓለም መድኃኒት የሆነው ክርስቶስ በእኛ ውስጥ አለ። ስለዚህ የጨለማን ስራ በመግለጥ፣ ከብርሃን ጋር በመተባበር፣ ከጨለማ ጋር ህብረት ባለማድረግ፣ በጨለማ ባለመመላለስ፣ የጨለማን ስራ በመግለጥ ዘመኑን መዋጀት የምንችለው። ስለዚህ አንድ ሰው በጨለማ በብርሃን እንዲኖር፣ በብርሃን እንዲመላለስ እግዚአብሔር ጠርቶ ሳለ በጨለማ ግን እየተመላለሰ ይህን ክፉ ዘመን መዋጀት አይችልም። ስለዚህ ይህን ክፉ ዘመን፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ ይላል። ስለዚህ እነዚህን ክፉ ቀናቶችን መዋጀት የምንችለው በብርሃን በመመላለስ፣ ጨለማንና የጨለማን ስራ በመግለጥ ነው። ምክንያቱም የእግዚአብሔር ቃል ሲናገር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ የተገለጠው የዲያብሎስን ስራ፣ ጨለማን፣ የጨለማን ስራ ለማፍረስ ነው። ስለዚህ ዘመኑን መዋጀት የምትችሉት እንደ ክርስቲያን፣ ዘመኑን መዋጀት የምትችሉት እንደ አገልጋይ፣ በብርሃን በመመላለስ የጨለማን ሥራ በመግለጥ ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልይላችኋለሁ። በዓለም ዙሪያ ያላችሁ ኤርትራውያንና ኢትዮጵያውያን ከብርሃን ጋር ኅብረት ማድረግ የምትችሉበት፣ የጨለማን ሥራ መግለጥ የምትችሉበት፣ የጨለማን ሥራ ማፍረስ የምትችሉበት የእግዚአብሔር ጸጋ በያላችሁበት ስፍራ በኢየሱስ ክርስቶስ ስም ይለቀቅላችሁ። ስለዚህ እንደ ብርሃን ልጆች ከብርሃን ጋር በመተባበር፣ በብርሃን በመመላለስ፣ የጨለማን ሥራ በመግለጥ፣ የጨለማን ሥራ ባለማድረግ፣ ከጨለማ ጋር ኅብረት ባለማድረግ፣ ይልቁኑ ደግሞ የጨለማን ሥራ በመግለጥ ዘመኑን መዋጀት የምንችለው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ነገር ግን በብርሃን እንድንመላለስ ተጠርተን የብርሃን ልጆች ሆነን በጨለማ የምንመላለስ ከሆነ፣ ከጨለማ ጋር ኅብረት የምናደርግ ከሆነ ዘመኑን መዋጀት አንችልም። የብርሃን ልጆች ነን ብለን ደግሞ ማውራት አንችልም። ስለዚህ እንደ ብርሃን ልጆች በብርሃን በመመላለስ፣ እንደ ብርሃን ልጆች ከብርሃን ጋር ሁል ጊዜ ኅብረት በማድረግ፣ ከጨለማ ሥራ ጋር ደግሞ ኅብረት ባለማድረግ፣ የጨለማን ሥራ ደግሞ በመግለጥ ኢየሱስ ክርስቶስ ጌታ ነው። ዘመኑን መዋጀት እንችላለን ማለት ነው። ስለዚህ በብርሃን ተመላለሱ፣ ከብርሃን ጋር ኅብረት አድርጉ። በደረሳችሁበት ስፍራ ሁሉ የብርሃንን ፍሬ ግለጡ። ከጨለማ ጋር አትተባበሩ። የጨለማ ፍሬ አታፍሩ። የጨለማን ሥራ ግለጡት። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዛ ነው ጌታ ሲናገር ምን አለ? በተራራ ላይ የተቀመጠች ከተማ አለ ልትሰወር አይቻላትም አለ። ምክንያቱም ተራራ ላይ ስለተቀመጠች ለሁሉ በግልጽ ትታያለች። ተራራ ላይ ያለች ቤት በምንም አይነት መልኩ ልትሰወር አትችልም፣ ልትደበቅ አትችልም። መልካሙን ስራዎቹን አይተው በሰማይ ያለውን አባታችሁን ያመሰግኑ ዘንድ ይላል። ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ሃሌሉያ! ምክንያቱም ጌታ ኢየሱስ ክርስቶስ የዓለም ብርሃን ነው። ያ የዓለም ብርሃን የሆነው ክርስቶስ በእኛ ውስጥ አለ፣ በእኛ ውስጥ አለ። ስለዚህ ከብርሃን ጋር፣ ከእኛ ውስጥ ካለው ብርሃን ጋር፣ ከክርስቶስ ጋር ኅብረት በማድረግ፣ የብርሃንን ሥራ በመግለጥ፣ የብርሃንን ሕይወት በመኖር፣ የብርሃንን ፍሬ በማፍራት በብርሃን እንድንመላለስ እግዚአብሔር አምላክ ጠርቶናል። ነገር ግን የእግዚአብሔር ልጆች አንዱ መለያቸው፣ የእግዚአብሔር አገልጋዮች መለያቸው ብርሃንን መግለጥ፣ የብርሃንን ፍሬ ማፍራት፣ በብርሃን መመላለስ ነው። አይታችኋል። በጨለማ የሚመላለሱ፣ የጨለማን ፍሬ የሚያፈሩ፣ ከጨለማ ጋር ኅብረት ያላቸው የእግዚአብሔር ልጆች የእግዚአብሔር አገልጋዮችን ሊወክሉ አይችሉም። ሃሌሉያ! ሊወክሉ አይችሉም በምንም አይነት መልኩ። ምክንያቱም ሰይጣን ራሱ ይላል ራሱን የብርሃን መልአክ አድርጎ ይለውጣል፣ ያስመስላል። የብርሃን መልአክ አይደለም፣ ግን ራሱን የብርሃን መልአክ እያስመሰለ ይለውጣል ይላል። እንደነዚህ አይነቶችን አትምሰሏቸው ነው የሚለው የእግዚአብሔር ቃል። ስለዚህ እኛ እንደ ብርሃን ልጆች፣ ብርሃን በውስጡ እንዳለበት ሰው በብርሃን ልንመላለስ ይገባል። ከብርሃን ጋር ኅብረት ልናደርግ ይገባል። የብርሃንን ፍሬ ልናፈራ ይገባል። ከጨለማ ስራ ጋር ልንተባበር አይገባም፣ አይገባም። ከጨለማ ስራ ጋር ልንተባበር አይገባም። የጨለማን ፍሬ ልናፈራ አይገባም። ይልቁኑ ጨለማን ልንገልጠው ይገባል ማለት ነው። በሕይወታችን፣ በአገልግሎታችን፣ በኑሯችን፣ በትምህርት ቤት ውስጥ፣ በመስሪያ ቤት ውስጥ፣ በንግድ ቦታችሁ ላይ፣ ባላችሁበት በተሰማራችሁበት ስፍራ ሁሉ እንደ ብርሃን ልጆች መመላለስ አለባችሁ። እንደ ብርሃን ልጆች የብርሃንን ፍሬ መግለጥ አለባችሁ። እንደ ብርሃን ልጆች የብርሃንን ሕይወት መኖር አለባችሁ። በእናንተ ውስጥ ያለው ብርሃን የሆነው ክርስቶስ እስኪታይ ድረስ፣ እስኪታወቅ ድረስ የብርሃን ልጆች መሆናችሁን መደበቅ የለባችሁም። የብርሃን ልጆች መሆናችሁን መሸሸግ የለባችሁም። ሁሉ የብርሃን ልጆች መሆናችሁን ማወቅ አለባቸው፣ በክርስትናችሁ፣ በአገልግሎታችሁ። ስለዚህ ብርሃንን መግለጥ ነው ያለብን። ከብርሃን ጋር ኅብረት ነው ማድረግ ያለብን። የብርሃንን ፍሬ ነው ማፍራት ያለብን። የብርሃንን ሕይወት ነው እንድንኖር እግዚአብሔር አምላክ የጠራን። ስለዚህ የጨለማን ስራ መግለጥ አለብን። የጨለማን ስራ መግለጥ አለብን። ከጨለማ ጋር ኅብረት ማድረግ የለብንም።
ስለዚህ ይህንን አበረታታቸዋለሁና አንደኛውና የመጀመሪያው ዘመኑን መዋጀት የምንችለው እንደ ብርሃን ልጆች በብርሃን በመመላለስና የጨለማን ስራ በመግለጥ ነው። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁንለት። እና ሁለተኛው ደግሞ እንዴት ነው ዘመኑን መዋጀት የምንችለው? እንዴት ነው ዘመኑን መዋጀት የምንችለው? ሁለተኛ የእግዚአብሔር ቃል ምን ይላል? በኤፌሶን ምዕራፍ 5 ቁጥር 5 ላይ እንግዲህ እንደ ጥበበኞች እንጂ፣ ተመልከቱ፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ ተጠንቀቁ ወይንም ተጠበቁ ይላል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። አይታችኋል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። ሁለተኛ ዘመኑን መዋጀት የምንችለው በእግዚአብሔራዊ ጥበብ በመመላለስ ነው። ሃሌሉያ! በእግዚአብሔራዊ ጥበብ፣ በሰማያዊ ጥበብ በመመላለስ ነው። ምክንያቱም የመጀመሪያ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ስለሆነ፣ አሜን አሜን። የጥበብ ሁሉ መጀመሪያ የሰራዊት አምላክን፣ ሰማይ ዙፋኑ የሆነን፣ ምድር የእግሩ መረገጫ የሆነችን፣ ቅዱስ የሆነውን አምላክ፣ የተፈራውን አምላክ፣ ማንም ሊጠጋው በማይችል ታላቅ ብርሃናት ውስጥ የሚኖረውን አምላክ እሱን መፍራት የጥበብ ሁሉ መጀመሪያ ነው። በክርስትናችን እግዚአብሔርን በመፍራት፣ በአገልግሎታችን እግዚአብሔርን በመፍራት፣ በምትሰሩ ስራ እግዚአብሔርን በመፍራት፣ በእጮኝነታችሁ ውስጥ እግዚአብሔርን በመፍራት፣ በትዳራችሁ ውስጥ እግዚአብሔርን በመፍራት፣ በተሰማራንበት በእያንዳንዱ ስምሪት ውስጥ እግዚአብሔርን በመፍራት። ሰማያዊ ጥበብ ማለት ይሄ ነው። እግዚአብሔርን መፍራት፣ እግዚአብሔርን መፍራት። በእያንዳንዱ ሰው የዘራው ያንኑ ያጭዳል ስለሚል እግዚአብሔር አይዘበትበትም፣ እግዚአብሔር አይቀለድበትም። እግዚአብሔርን በመፍራት በእያንዳንዱ የሕይወታቸው አቅጣጫ መመላለስ። ምክንያቱም ዛሬ የምዘራውን ዘር ነገ አጭደዋለሁ በሚል መንፈስ መመላለስ። ክርስትና ተረት ተረት አይደለም። ክርስትና የሆነ ቀልድ ወይ ድራማ አይደለም። ሕያው የሆነ ነገር ነው። የተገለጠ ነው። ያየነውን ይላሉ፣ የሰማነውን ይላሉ፣ በእጆቻችን የዳሰስነውን አሉ አባቶች። እንናገራለን፣ እንመሰክራለን፣ ዝም አንልም። አይተነዋል፣ ሰምተነዋል፣ በእጆቻችን ዳሰነዋል፣ ቀምሰነዋል። ጣዕሙን እናቀዋለን፣ ሽታውን እናቀዋለን፣ ጠረኑን እናቀዋለን። የዳሰስነው ነገር ነው። ሕያው የሆነ ነገር ነው። ክርስትና የተገለጠ ነገር ነው። አባቶቻችን የኖሩለት ነው፣ የሞቱለት ነው ክርስትና። ስለዚህ ዘመኑን የመጀመሪያ የምንዋጀው በብርሃን በመመላለስ፣ የጨለማን ስራ በመግለጥ፣ ሁለተኛ ዘመኑን መዋጀት የምንችለው በእግዚአብሔር ጥበብ በመመላለስ። ሶስት አይነት ጥበቦች አሉ። የስጋና የደም ጥበብ አለ። አጋንንታዊ፣ መናፍስታዊ፣ የዳቢሎስ የሆነ ጥበብ አለ። የእግዚአብሔር ደግሞ የሆነ ጥበብ አለ። ክርስትናችሁን፣ አገልግሎትን በስጋዊ ጥበብ ለመምራት አትሞክሩ። ገደል ትገባላችሁ። በተለይ ገደል መግባት ብቻ አይደለም፣ ሲኦልም ጭምር የሚባል ነገር አለ። ሲኦልም ደግሞ መግባት አለ። ስለዚህ ክርስትናችንን፣ አገልግሎትን በስጋና በደም ጥበብ አይደለም የምንመራው። ክርስትናን፣ አገልግሎትን አጋንንታዊ በሆነ፣ መናፍስታዊ በሆነ፣ በሰይጣናዊ ጥበብ አይደለም የምንመራው። ክርስትናችን የሚመራው በእግዚአብሔራዊ ጥበብ ነው። የእግዚአብሔር ጥበብ ደግሞ ያዕቆብ 3 ላይ እንደሚናገረው ላይኛይቱ ጥበብ ግን ይላል በመጀመሪያ ገር፣ እሺ ባይ፣ ታራቂ፣ ጥርጥር የሌላባት፣ በጎና መልካም ፍሬ የሞላባት ናት ይላል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ የእግዚአብሔር ቃል ምንድን ነው የሚለው? በኤፌሶን ምዕራፍ 5 ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ሃሌሉያ! በጥንቃቄ ተጠበቁ።
እንደ ጥበበኛ ተመላለሱ። ቅድም እንዳልኳችሁ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ስለሆነ እግዚአብሔርን በመፍራት ተመላለሱ፣ በብርሃን ተመላለሱ፣ የጨለማን ሥራ በመግለጥ ተመላለሱ። ኢየሱስ ክርስቶስ የእግዚአብሔር ልጅ ትላንትናም ዛሬም እስከ ለዘላለም ሕያው ነው። ስለዚህ በእግዚአብሔራዊ ጥበብ እንድትመላለሱ እግዚአብሔርን የመፍራት መንፈስ በሕይወታችሁ፣ በአገልግሎታችሁ፣ በትዳራችሁ ላይ፣ በኑሯችሁ ላይ፣ በቢዝነሳችሁ ላይ እግዚአብሔር ያብዛላችሁ። ወንድሞቼና እህቶቼ እስቲ እግዚአብሔርን በመፍራት እንመላለስ ቀሪ ዘመናችንን። በክርስትናችን እግዚአብሔር እንፍራ። ዛሬ በተለይ ትውልዱ ሁሉ ደፋር የሆነበት ዘመን ነው። አመፀኛ የሆነበት ዘመን ነው። ሐዋርያው፣ ነቢዩ፣ ፓስተሩ፣ ወንጌላዊው፣ ዘማሪው፣ ገለመሌ በቃ ደፋር የሆነበት ዘመን፣ ድፍረት የበዛበት፣ የድፍረት ኃጢአት የበዛበት፣ የድፍረት አመፅ የበዛበት ዘመን፣ ቀማኛ የበዛበት ዘመን፣ ወንበዴ የበዛበት ዘመን፣ ሌባ የበዛበት ዘመን፣ የእግዚአብሔር ቤት በድራማ የተሞላበት ዘመን፣ በቴክኒክና በስጋዊ ቴክኒክና ታክቲክ የተሞላበት ዘመን ነው። እግዚአብሔር ቤቱን ያጠራል። እግዚአብሔር አገልጋዮችን ያጠራል። እግዚአብሔር ቅዱሳኑን ያጠራል። ቤቱን እግዚአብሔር ያጠራል። ወንፊቱን ይዞ ይገባል። ሁሉ ነገር እንደዚህ አይቀጥልም። ሰው የዘራው ያንኑ ያጭዳል። እግዚአብሔር ጊዜ ይሰጣል። ጸጥ ይላል፣ ዝም ይላል። ጽዋው ሲሞላ ግን እንደ እግዚአብሔር ደግሞ ኃይለኛ የለም። እንደ እግዚአብሔር በቀለኛ የለም። እግዚአብሔር ከቅኖች ጋር ቅን ነው። እግዚአብሔር ከጠማማዎች ጋር ጠማማ ነው። የእግዚአብሔር ቃል እንደዛ ነው። አንተ ከቅኖች ጋር ቅን ነህ፣ ከጠማማ ጋር ጠማማ ነህ ይላል። ስለዚህ እግዚአብሔርን በመፍራት እግዚአብሔር አይዘበትበትም። እግዚአብሔርን በዚህ በተለይ በተለይ መንፈሳዊ ነገር፣ መለኮታዊ ነገር ከስጋዊ ነገር ጋር የምትደባልቁ አገልጋዮች፣ ሐዋርያት፣ ነቢያት፣ ፓስተሮች፣ ወንጌላውያን፣ ዘማሪዎች፣ ምንም ምንም በሎ አይነት ውስጥ ያላቸው አገልጋዮች፣ ስጋዊን ነገር ከመንፈሳዊ ነገር ጋር የምትደባልቁ፣ እግዚአብሔርን መፍራት የራቃችሁ፣ እግዚአብሔርን መፍራት የተለያችሁ፣ መንፈሳዊን መለኮታዊን ነገር በገንዘብ የምትለውጡ፣ በገንዘብ የምትሸቅጡ፣ ክርስትናን አገልግሎት በኢትዮጵያ ምድር ላይ እንዲቀል የምታደርጉ፣ እግዚአብሔር ዝም ያላችሁ ስላላያችሁ አይደለም። እግዚአብሔር ዝም ያላችሁ ስለተባበራችሁ አይደለም። ሁል ጊዜ የእግዚአብሔር ቃል የእግዚአብሔር ቃል ነው። የነጠረ ነው፣ የነጻ ነው። ኢየሱስ ክርስቶስ ጌታ ነው። ምንም ለእናንተ ምንም compromise የለኝም። Okay፣ ምንም compromise የለኝም። የእናንተ ወዳጅነት፣ የእናንተ ምንም ምንም ገደል ሊገባ ይችላል። ምክንያቱም ይሄ ወንጌል ከልጅነቴ ጀምሮ የኖርኩለት፣ ከ38 ጊዜ በላይ የታሰርኩለት፣ ደሜ የፈሰሰበት፣ የተደበደብኩለት፣ በእግሬ ገጠራ ገጠር የተንከራተትኩለት ወንጌል ነው። Okay፣ ይህ ዝም ብሎ ትላንት ከመሬት የበቀለ አይደለም። ለእኔ ወንጌል ከልጅነቴ ጀምሮ የኖርኩለት። ስለዚህ ይህንን ወንጌል በገንዘብ አትሸቅጡት፣ በገንዘብ አትቀልዱበት። በቤተ ክርስቲያን ውስጥ ድራማችሁን አቁሙ፣ ሸቀጣችሁን አቁሙ፣ የእናንተን ግርግር አቁሙት። እግዚአብሔር የለበትም፣ እግዚአብሔር አይከብርበትም። ቅዱሳን እግዚአብሔርን በመፍራት አይታችኋል። ለዛ እንግዲህ ይላል እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። እንደ ጠቢባን ተመላለሱ። ክርስቲያኖች ሁልጊዜ ሕፃናት አትሆኑ። ሁልጊዜ ሕፃን መሆን አይጠበቅባችሁም። ሁልጊዜ ሁልጊዜ ከዚህ በላይ ሕፃንነት የለም። Book እየያዛችሁ church መሄድ፣ ዘይት ለመግዛት church መሄድ፣ guest house እያላችሁ በየቸርቹ መሄድ፣ ከዚህ በላይ ሕፃንነት የለም። ከዚህ በላይ ልጅነት የለም። እነሱ ድራማቸውን ነው የሚሰሩት። እነሱ ጉዳያቸው አይደለም ስለ ወንጌል፣ ጉዳያቸው አይደለም ስለ ነፍሳት። ስለዚህ የእነሱ ቀልድ ተባባሪ አትሆኑ። Okay፣ እግዚአብሔር የለበትም። የትኛውም ከሐዋርያት መካከል ይሄን ያደረጉ የሉም። የትኛውም ከነቢያት መካከል ይሄን ያደረጉ የሉም። የእግዚአብሔር ቤት የጨው መሸጫ፣ የዘይት መሸጫ፣ የሸቀጣ ሸቀጥ መሸጫ አድርገውታል። እነሱ already ዋጋቸውን በምድር ላይ ተቀብለዋል። ከጌታ ምንም የሚቀበሉት ዋጋ የላቸውም። Already በምድር ጨርሰዋል። ግን ከእንደነዚህ አይነት ቀልደኞች ጋር አትተባበሩ፣ በጥበብ ተመላለሱ። ስለዚህ እያንዳንዱ ክርስቲያኖች፣ አገልጋዮች በሙሉ ወንጌል አገልግሎት ማለት ገንዘብ ማግኛ አይደለም። ወንጌል ለድሃውም ለሀብታሙም በነፃ እንድንሰጥ ነው የታዘዝነው። በነፃ እንድንሰጥ። Okay።
ስለዚህ እንደነገርኳችሁ ነው። ምንም compromise የለኝም። የምነግራችሁ የምኖርለትን እውነት ነው። እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ። ጥበብ እንግዲህ ማለት የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ በብርሃን በመመላለስ የጨለማን ስራ በመግለጥ፣ ኢየሱስ ክርስቶስ ጌታ ነው። በብርሃን በመመላለስ የጨለማን ስራ በመግለጥ በእግዚአብሔር ጥበብ በመመላለስ ዘመኑን እንዋጀው፣ ዘመኑን እንዋጀው። እግዚአብሔር አምላክ ያስነሳል ጨካኝ የሆኑ ወንዶችና ሴቶችን በኢትዮጵያና በኤርትራ ምድር ላይ ዝና ክብር የማይደልላቸው፣ ለዝናና ለክብር የማይኖሩ፣ ለስማቸው የማይኖሩ፣ ነጋዴ ያልሆኑ፣ የማያጭበረብሩ፣ ነጋዴ ያልሆኑ፣ የማያጭበረብሩ፣ ለዚህ ዓለም ነገር የማይንበረከኩ ጨካኞች፣ ቆራጦች፣ የጽድቅ አገልጋዮች፣ እግዚአብሔርን በመፍራት የሚመላለሱ፣ የወደቀውን ወንጌል የሚያነሱ፣ የወደቀውን የቤተ ክርስቲያንን ክብር የሚያነሱ ወንዶችን፣ ሴቶችን እግዚአብሔር አምላክ አርበኞችን ያስነሳል። ነገስታትን የሚገስጹ፣ ታላላቆችን የሚገስጹ፣ ባለስልጣኖችን የሚገስጹ፣ ሃይ የሚሉ፣ በዚህ ዓለም ተራ ተራ ነገር ያልታሰሩ፣ ያልተያዙ፣ ለኢየሱስ የሚኖሩ፣ ለኢየሱስ የሚሞቱለት፣ እስር የማይፈሩ፣ ሞት የማይፈሩ፣ በወንጌልና በክርስቶስ ምክንያት የሚመጣባቸውን መከራ ለመቀበል የማይፈሩ፣ እንዳለፉት አባቶቻችን ሐዋርያትና ነቢያት ጨካኝ የሆኑ ወንዶችን ሴቶችን እግዚአብሔር አምላክ በኢትዮጵያ ምድር ላይ በኤርትራ ምድር ላይ ያስነሳቸዋል። You will see። እግዚአብሔር ዕድሜ ይስጣችሁ። አብዛኞቹ እግዚአብሔር ለከበረ ጥሪ ጠርቷቸው በተራ ነገር ለውጠውታል። የእግዚአብሔርን ነገር በትርካ ሚርኪ፣ በገንዘብ፣ በብር፣ በወርቅ፣ በዝና፣ በክብር፣ አብዛኛው ብልጭልጭ በሆነችው ወደዚህ ዓለም ልባቸውን አዘንብለዋል። ሁሉም አይደለም እያለ ጨካኞች አሉ። በዛው ልክ በኢትዮጵያም በኤርትራ ምድር ላይ ዋጋ እየከፈሉ እየተሰቃዩ ያሉ ስለ ወንጌል ሲሉ still እስካሁን ድረስ በኤርትራ ምድር ላይ በእስር ቤት ጨለማ ውስጥ ሆነው የሚንከራተቱ ጀግና ወንድሞቻችን አሉ። ለወንጌል ብለው ስንትና ስንት ዓመት ሙሉ ኤርትራ እስር ቤት ውስጥ ጨለማ ውስጥ ታስረው ያሉ፣ ለወንጌል ብለው ለኢየሱስ ብለው ዋጋ እየከፈሉ ያሉ፣ እየተሰቃዩ ያሉ በኢትዮጵያ ምድር ላይ አሉ። አሁንም እየተራቡ እየተጠሙ ገጠር ለገጠር ማንም የማይገባበት remote area ውስጥ እየገቡ ወንጌል እየሰሩ ያሉ፣ ሃሌሉያ፣ ጨካኞች አሉ። አሁንም ለእግዚአብሔር ወንበዴዎች ሚዲያውን ስላጨናነቁት እንዳይመስል አሉ። አርበኞች አሉ፣ ኃያላኖች አሉ፣ ብዙ አሉ፣ ሴቶች፣ ወንዶች still remote የኢትዮጵያ area ውስጥ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ስለ ወንጌል ዋጋ እየከፈሉ ያሉ፣ እየደከሙ ያሉ፣ እየተሰቃዩ ያሉ፣ still እየታሰሩ ያሉ፣ እየተደበደቡ ያሉ አሉ። እግዚአብሔር ደግሞ እንደገና አሁንም ያስነሳቸዋል። አርበኞችን፣ ጨካኞችን፣ ቆራጦችን፣ ሚሊዮኖችን ወደ እግዚአብሔር መንግስት የሚያመጡትን፣ የነፍሳት ፍቅር ያላቸው፣ ስለ ነፍሳት ግድ የሚላቸው፣ አሜን አሜን። ለነፍሳት ፍቅር ያላቸውን። ምክንያቱም ኢየሱስ ከሰማይ የወረደው የጠፋውን ለመፈለግና ለማዳን ነው። ሌላ ዓላማ የለውም። በቃ አለቀ። ወንጌልን ለፍጥረት ሁሉ ስበኩ ነው የሚለው። ወንጌልን ለፍጥረት የሚያደርሱ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ወንጌልን ለፍጥረት ሁሉ የሚያደርሱ፣ ወንጌልን ለፍጥረት ሁሉ የሚሰብኩ፣ የሚያስተምሩ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ነፍሳትን የሚመልሱ፣ ጌታ ኢየሱስ ክርስቶስ የሰጠውን ትእዛዝ የሚፈጽሙ፣ ሰዎችን የክርስቶስ ደቀ መዝሙር የሚያደርጉ፣ አሜን አሜን። የራሳቸው ደቀ መዝሙር አይደለም፣ የ church ደቀ መዝሙር አይደለም፣ የክርስቶስ ደቀ መዝሙር የሚያደርጉ፣ በአብ በወልድ በመንፈስ ቅዱስም እያጠመቁ ያዘዟቸውን ትእዛዝ እንዲፈጽሙ እያስተማራችሁ ደቀ መዛሙርቴ አድርጓቸው እንዳለ ጌታ ኢየሱስ ክርስቶስ ወንጌልን ለፍጥረት የሚያደርሱ፣ ሰዎችን በአብ በወልድ በመንፈስ ቅዱስም እያጠመቁ የክርስቶስ ደቀ መዝሙር የሚያደርጉ፣ ኢየሱስ ክርስቶስ ጌታ ነው። ልጆችን እግዚአብሔር ያስነሳል። የተነሱም አሉ። በጽድቅ በእውነት አንገት ደፍተው ምናልባት ሚዲያ ላይ ላታያቸው ትችላላችሁ። ሚዲያ ላይ ግርግሩ ስላታያቸው ትችላላችሁ።
በእግዚአብሔር ዓለም ውስጥ ግን የሚታወቁ፣ ሰማይ ያከበራቸው፣ ሰማይ እውቅና የሚሰጣቸው አሉ፣ አሉ፣ አሉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እነግራችኋለሁ ወንድሞቼና እህቶቼ፣ ዘመኑን ዋጁ። ዘመኑን እንዴት እንዋጅ? በብርሃን በመመላለስ፣ የጨለማን ስራ በመግለጥ። ሃሌሉያ። በብርሃን በመመላለስ፣ የጨለማን ስራ በመግለጥ ዘመኑን እንዋጅ። በእግዚአብሔር ጥበብ በመመላለስ፣ እግዚአብሔርን በመፍራት በመመላለስ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ዘመኑን እንዋጅ። ሌላው የሚገርም ነው። እንዴት ነው ሶስተኛ ዘመኑን መዋጀት የምንችለው? ሶስተኛ ኤፌሶን ምዕራፍ 5 ቁጥር 17 ላይ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሃሌሉያ። ሶስተኛው አንደኛ በብርሃን በመመላለስና የጨለማን ስራ በመግለጥ ነው ዘመኑን የምንዋጀው። ሁለተኛ ደግሞ በእግዚአብሔር ጥበብ በመመላለስ ነው ዘመኑን የምንዋጀው። ሶስተኛ ደግሞ ምንድን ነው የሚለው? ስለዚህ ይላል ቁጥር 17 ላይ፣ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። በእግዚአብሔር ፈቃድ በመመላለስ ዘመኑን መዋጀት የምንችለው በእግዚአብሔር ፈቃድ በመመላለስ። ሰው አራት አይነት ፈቃድ ይኖራል። አንደኛውና የመጀመሪያው የራሱን ፈቃድ ነው ሰው የሚኖረው። ሁለተኛው የሰዎችን ፈቃድ ነው የሚኖረው። ሶስተኛው የሰይጣንን ፈቃድ ነው የሚኖረው። አራተኛው የእግዚአብሔርን ፈቃድ ነው የሚኖረው። ስለዚህ እንደ እግዚአብሔር ፈቃድ በመመላለስ ዘመኑን እንዋጅ። የእግዚአብሔርን ፈቃድ በምንድን ነው ማቀው የምትሉ ከሆነ ቃሉን በመብላት፣ የእግዚአብሔርን ቃል በመብላት፣ በቃሉ በመሞላት፣ በውስጣችሁ ደግሞ አለ መንፈስ ቅዱስ ብርሃን የሚሰጣችሁ፣ light የሚሰጣችሁ። የመጀመሪያ በጎቼ ድምፄን ይሰማሉ ይላል። በነቢያት office አምናለሁ፣ በትንቢት ስጦታ አምናለሁ፣ በትንቢት ጸጋ አምናለሁ። የመጀመሪያው ግን መንፈስ ቅዱስ ለእናንተ ይነግራችኋል። ውስጣችሁ የእግዚአብሔር ቃል አለ። አብዛኞቻችሁ መጽሐፍ ቅዱስ አታነቡም። ለእግዚአብሔር ቃል ጊዜ የላችሁም። ከዚህ የተነሳ መንፈስ ቅዱስ እንዴት ይምራችሁ? መንፈስ ቅዱስ ደግሞ እናንተን መምራት የሚችለው በቃሉ ነው። ውስጣችሁ ባለው ቃል መሰረት ነው መንገድ የሚያሳያችሁ፣ አቅጣጫ የሚያሳያችሁ። Okay። ስለዚህ መንፈስ ቅዱስ ውስጣችሁ ባለው ቃል ነው የሚመራችሁ። ስለዚህ ለእግዚአብሔር ቃል ጊዜ ይኑራችሁ። የእግዚአብሔርን ፈቃድ ማወቅ፣ የእግዚአብሔርን ፈቃድ መለየት የምትችሉት የእግዚአብሔር ቃል ውስጣችሁ ሲኖር ነው። የእግዚአብሔር መንፈስ ውስጣችሁ ሲኖር ነው። መንፈስ ቅዱስ እርሱ የእውነት መንፈስ ይላል። በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። የልጆችሽ ሰላም ብዙ ይሆናል ይላል። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው። ስለዚህ እንደ እግዚአብሔር ፈቃድ በመመላለስ፣ ነገር ግን አብዛኛዎቻችሁ ቃል እንዲነበብላችሁ ነው የምትፈልጉት። ማንበብ አትፈልጉም። ቁጭ ብላችሁ መማር አትፈልጉም። Specially ካያችሁ በዚህ ዘመን በጣም ውስኑ ሰው ነው የእግዚአብሔርን ቃል ቁጭ ብሎ ተረጋግቶ የሚያነባው፣ የሚያጠናው፣ የሚማረው ራሱ። የእግዚአብሔር ቃል መማር ብዙ ሰው አይወድም፣ አይፈልግም። ለዛ ነው ህዝባችንም በእግዚአብሔር ቃል ላይ አልተመሰረተም። ከዚህ የተነሳ ያኛውም ይሄኛውም እንደፈለገ ያደርገዋል። እንደምታዩት ነው። ክርስቲያኑ፣ አገልጋዩ፣ ትልቁ፣ ትንሹ ተሳዳቢ ነው፣ ተናጋሪ ነው። ምክንያቱስ የለማ፣ ከየት ያምጡት? የለም። የተሞላ ሰው የሞላውን ነው መተንፈስ የሚችለው። ቃሉን ከተሞላ ቃል ነው የሚተነፈሰው። የተሞላው መንፈስ ነው የሚተነፈሰው። አያችሁ፣ የተሞላው የብርሃን መንፈስ ከሆነ ያው ነው በአፉ ላይ reflect በአፉ የሚገልጠው። የተሞላው የእግዚአብሔር ቃል ከሆነ ያንኑ ቃል ነው የሚገልጠው። የለማ፣ ይህ ቃሉ የለም፣ መንፈሱ የለም። ስንቱን እኮ አየነው፣ ስንቱን አየነው፣ ስንቱን አገልጋይ አየነው። ይሄ ሚዲያ ስንቱን አሳየን። ስንቱ ይኸውልህ፣ በቃ ስድብ፣ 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 በቃ ወሬ፣ ዘረኝነት፣ መከፋፈል፣ ገለመሌ በቃ እንዳለ ይዋቸው። ምክንያቱ ሰው የተሞላውን ነው ያንኑ የሚኖረው። አያችሁ። ስለዚህ የእግዚአብሔርን ፈቃድ በማወቅ፣ እንደ እግዚአብሔር ፈቃድ በመመላለስ ተመልከቱ። አሁን ስድድብ፣ አንዱ ይሰድባል፣ ይህም መልሶ ይሰድባል። ያም ነው። እንደዚህ አይደለም ክርስትና። እኛ የምናውቀው ክርስትና የእግዚአብሔርን ፈቃድ መኖር ይከብዳል። አዎ ይከብዳል። በእግዚአብሔር ጸጋ ግን ይቻላል። ጌታ ኢየሱስ እኮ ተናገረ፣ አባት ሆይ አለ፣ እቺ ጽዋ ከኔ ትለፍ አለ፣ ነገር ግን እንደ ፈቃድህ ይሁን አለ። ለእግዚአብሔር ፈቃድ፣ ለእግዚአብሔር ሐሳብ ራሱን አሳልፎ ሰጠ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ፈቃድ፣ እንደ እግዚአብሔር ፈቃድ በመመላለስ ዘመኑን የምንዋጀው እንደ ራሳችሁ ፈቃድ በመመላለስ አይደለም። እንደ ሰው ፈቃድ በመመላለስ አይደለም። እንደ ሰይጣን ፈቃድ በመመላለስ አይደለም። እንደ እግዚአብሔር ፈቃድ በመመላለስ ዘመኑን እንዋጀው።
በብርሃን በመመላለስ፣ የጨለማን ሥራ በመግለጥ ዘመኑን እንዋጀው። በእግዚአብሔር ጥበብ በመመላለስ፣ በሥጋ ጥበብ አይደለም፣ በአጋንንት በመናፍስቶች፣ ይሄ በዲያብሎስ ጥበብ አይደለም፣ በእግዚአብሔር ጥበብ በመመላለስ፣ እግዚአብሔርን በመፍራት በመመላለስ ዘመኑን እንዋጀው። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ዘመኑን እንዋጀው። ዘመኑን እንዋጀው። እንደ እግዚአብሔር ፈቃድ በመመላለስ ዘመኑን እንዋጀው። እኔ ልባርካችሁ በጌታ በኢየሱስ ክርስቶስ ስም። ከዚህ ቀን ጀምሮ በብርሃን መመላለስ ሕይወት እግዚአብሔር ያብዛላችሁ። ጨለማን መግለጥ እግዚአብሔር አምላክ ያብዛላችሁ። እግዚአብሔርን የመፍራት መንፈስ በኢየሱስ ክርስቶስ ስም ይብዛላችሁ። የእግዚአብሔር ጥበብ በጌታ በኢየሱስ ክርስቶስ ስም ይብዛላችሁ። እንደ እግዚአብሔር ፍቃድ መመላለስ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ያብዛላችሁ። ሃሌሉያ፣ ሃሌሉያ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው ለዘላለም። ዘመኑን ዋጁት። ሃሌሉያ። በብርሃን በመመላለስ፣ የጨለማን ሥራ በመግለጥ። ክብር ለመንፈስ ቅዱስ ይሁን። በእግዚአብሔር ጥበብ በመመላለስ ዘመኑን ዋጁት። እግዚአብሔርን በመፍራት ዋጁት ዘመኑን። አሜን አሜን። እንደ እግዚአብሔር ፈቃድ በመመላለስ ዘመኑን ዋጁት። ሌላ ልጨምርላችሁ፣ እንዴት ዘመኑን መዋጀት እንችላለን? ኤፌሶን ምዕራፍ 5 ቁጥር 18 ላይ እንደዚህ ይላል፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ሃሌሉያ። እኔ ስናገር comment ላይ በትግርኛም በአማርኛም በኦሮምኛም በልዩ ልዩ ቋንቋ ጥቅሱን አስቀምጡት። ሃሌሉያ። ሌላው ዘመኑን አራተኛ መዋጀት የምንችለው በመንፈስ ቅዱስ በመሞላት ነው። ሃሌሉያ። በመንፈስ ቅዱስ በመሞላት። ሐዋርያት ዓለምን ያንቀጠቀጡበት ትልቁ ምክንያት በመንፈስ ቅዱስ ዕለት ዕለት ይሞሉ ነበረ። ክርስትናቸው fresh ነበረ። አገልግሎታቸው fresh ነበረ። ክርስትና የሰለቻችሁ ካላችሁ፣ ክርስትና እጅ እጅ ያለባችሁ ካላችሁ፣ ክርስትና የዛገባችሁ ካላችሁ፣ አገልግሎት እየከበዳችሁ ያላችሁ ሰዎች ካላችሁ ሚስጥሩን ልንገራችሁ። በወንዝ ዳር እንደተተከለ፣ ቅጠሉ እንደማይረግፍ፣ ፍሬውም በየዕለት እንደሚሰጥ ዛፍ መሆን ትፈልጋላችሁ? ዕለት ዕለት በመንፈስ ቅዱስ ተሞሉ። ዕለት ዕለት በመንፈስ ቅዱስ መሞላት ማለት በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። ሃሌሉያ! በመንፈስ ቅዱስ ቁጥጥር ስር መሆን። በእግዚአብሔር መንፈስ እየተሞላን ስንመጣ፣ በመንፈሱ እየተሞላን ስንመጣ፣ መንፈስ ቅዱስ እየተሞላን፣ እሱ እየተቆጣጠረን፣ መንፈሳችንን፣ ነፍሳችንን፣ ስጋችንን፣ አእምሯችንን፣ አንደበታችንን፣ ሁለንተናችንን፣ ብልቶቻችንን መንፈስ ቅዱስ እየወረሰ እየተቆጣጠረ ሲመጣ፣ ወንድሞቼና እህቶቼ፣ የዛን ጊዜ ልክ በወንዝ ዳር እንደተተከለ፣ ቅጠሉ እንደማይረግፍ፣ ፍሬውን በየዕለት እንደሚሰጥ ዛፍ እየለመለመን፣ ፍሬ እያፈራን፣ ሁሌ fresh፣ ክርስትናችን fresh፣ አገልግሎታችን fresh ነው የሚሆነው። ሃሌሉያ! አሜን አሜን። Fresh fresh፣ አካላችሁ፣ mind ኣችሁ፣ ሁሉ ነገራችሁ fresh፣ ፊታችሁ እንደ ፀሐይ ማብራት ይጀምራል። ሃሌሉያ! ደስታ ውስጣችሁ ይሞላል በመንፈስ ቅዱስ ስትሞሉ። የሐዋርያት ሥራ ምዕራፍ 2 ላይ ጌታ ኢየሱስ ምዕራፍ 1 ላይ ተስፋ ሰጥቷቸው ሄዶ ነበረ። ምዕራፍ 2 ላይ ድንገት እንደሚነጥቅ ይላል አውሎ ነፋስ ከሰማይ ይላል ድምፅ መጣ፣ የነበሩበትን ቤት ሞላው ይላል። በሁሉም ላይ የተከፋፈሉ እሳቶች፣ ያ እሳት ታያቸው፣ ከዛ አረፈባቸው። መንፈስም እንዲናገሩ ዘንድ በሰጣቸው መጠን ይላል በአዲስ ቋንቋ መናገር ጀመሩ ይላል። መናገር ጀመሩ። ሕይወታቸው ተቀጣጠለ፣ አገልግሎታቸው ተቆጣጠለ፣ እሳት ሆኑ ማለት ነው። ሃሌሉያ! ገለባው ከላያቸው ላይ ተራገፈ። የፍርሃት ገለባ። እነ ጴጥሮስ በአንድ ገረድ ፊት ስለ ኢየሱስ መናገር ያልቻሉ እነ ጴጥሮስ መንፈስ ቅዱስ ከተሞሉ በኋላ ግን ድፍረት ተሞሉ፣ ኃይል ተሞሉ፣ bold ሆኑ ማለት እንደ አንበሳ አደረጋቸው። ብዙ ሺዎች በቆሙበት ወጥተው ስለ ኢየሱስ መስበክ ጀመሩ። ስለ ኢየሱስ ማስተማር ጀመሩ። ስለ ኢየሱስ ክርስቶስ መመስከር ጀመሩ። ብዙዎቻችሁ ይኸውላችሁ ክርስትና የዛገባችሁ ካለ፣ ክርስትና የሰለቻችሁ ካላችሁ፣ let me tell you something፣ እነግራችኋለሁ። በመንፈስ ቅዱስ ተሞሉ። ዕለት በዕለት fresh ይሆናል ህይወታችሁ። ሰማይን እንድትናፍቁ ያደርጋችኋል። ኢየሱስን ኢየሱስን እንድትሸቱ ያደርጋችኋል። ሽታችሁ ኢየሱስ ኢየሱስ ይላል። ስጋ ስጋ አይልም፣ ምድር ምድር አይልም፣ ዘረኝነት ዘረኝነት አይልም።
ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ሰማይ ሰማይ ይላል ሽታችሁ። ኢየሱስ ኢየሱስ ይላል ሽታችሁ። ሰውን ሁሉ ትወዳላችሁ። በዘር ለይታችሁ አይደለም። ሁሉን ሁሉ ሰው መውደድ ትጀምራላችሁ። ሰውን ሁሉ ማፍቀር ትጀምራላችሁ። አሜን አሜን። እውነተኛ የሆነ የቅድስናን ሕይወት፣ የጽድቅን ሕይወት፣ እግዚአብሔርን የመፍራት ሕይወት መለማመድ ትጀምራላችሁ። ሕይወታችሁ ጸሎት ጸሎት ይላል። ዝማሬ ዝማሬ ይለዋል። ሃሌሉያ። ቃል ቃል ይላችኋል። ልሳን ልሳን ይላችኋል። እሳት እሳት ይላችኋል። ስትሞሉ ነው ግን ይሄ ለምን የሰማይ ፕሮግራም መጥቶ ይጫንባችኋል። ዓይናችሁ ይከፈታል። ድምፅ ትሰማላችሁ። ከዚህ የተነሳ መጸለይ ሱሳችሁ ይሆናል። መጽሐፍ ቅዱስ ማንበብ ሱሳችሁ ይሆናል። ኢየሱስ ክርስቶስ ጌታ ነው። የዛን ጊዜ ዝማሬ ዝማሬ ይላችኋል። በቃ አገልግሎት አገልግሎት ይላችኋል። ነፍሳት ወንጌል ልመስክር ትላላችሁ። ስትሞሉ ነው። ካልተሞላ የለም፣ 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 በቃ የለም። አሁን የምታዩት ዝገት፣ አሁን ምድሪቱ ላይ በቤተ ክርስቲያን ውስጥ በአገልጋዮች በቅዱሳን መካከል የምናየው መንፈሳዊ ዝገት፣ ዝገት ውስጥ ነው ያለነው። ዝገት፣ ከባድ ዝገት ውስጥ ተመልከቱ። የዝገቱ ውጤት ነው ምድራችን ላይ የሚሆነው ነገር በሙሉ ዝገት። አያችሁ፣ ምን ሊመጣ እንኳን እንዳለ ሰው እያየ አይደለም። አገልጋዮች አብዛኛው እያየ አይደለም። ቅዱሳን እየተረዳ አይደለም። ምን አይነት አደገኛ ነገር እየመጣ እንዳለ እንኳን አላወቀም። በጠራራ ፀሐይ ሁሉም ብርድ ልብስ ለብሶ ድብን ብሎ ተኝቷል። አየህ፣ ስትሞላ ዓይንን እግዚአብሔር ይከፍተዋል። ሊመጣ ያለውን ነገር ያሳያል፣ ይናገራል እግዚአብሔር። ንቃተ ሕሊናን ቦግ ያደርግላል እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ካልሆነ ግን 24/7 social media ላይ ተጥደህ ትውላለህ። ቁጭ ብለህ እንትናዬ እንትንዬ እንትናዬ እንትን ረብ የሌለው ፍሬ የሌለው ማለት ነው። በቃ አየህ፣ በኢየሱስ ክርስቶስ መንፈስ ይሙላባችሁ። አሜን በልና ውሰድ። መንፈስ ይሙላባችሁ። በቃ ክብር ለመንፈስ ቅዱስ ይሁን። መንፈስ፣ መንፈስ፣ የእግዚአብሔር መንፈስ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። አይታችኋል። በወይን ጠጅ የሰከረ ሰው፣ መጠጥ የሚጠጡ፣ አልኮል ያለበት መጠጥ የሚጠጡ ሰዎች ከራሳቸው ቁጥጥር ውጭ ነው የሚሆኑት። መጠጡ ነው እንደፈለገ የሚያደርጋቸው። አእምሯቸውን፣ ሰውነታቸውን እንዲቆጣጠሩ አያደርጋቸውም። እየተንገዳገዱ ይወድቃሉ። እየተንገዳገዱ፣ እየተንገዳገዱ ይወድቃሉ። እየተንገዳገዱ ይወድቃሉ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። መንፈስ ቅዱስም ሲሞላን ልክ እንደዛው ነው። አይታችኋል። በእግዚአብሔር ፈቃድ፣ በእግዚአብሔር ቃል ይሞላናል። ዝገት ውስጥ ያላችሁ ሰዎች ልንገራችሁ፣ ከአፋችሁ መልካም ነገር ራሱ የማይወጣ፣ ሁሌ ስድብ፣ ሁሌ ነገር፣ ሁሌ አሽሙር፣ ሁሌ ሐሜት፣ ወሬ፣ ወሬ፣ ወሬ። ውጡ ከዛ ዓለም ውስጥ፣ ውጡ ከዛ ዓለም ውስጥ። በመንፈስ መሞላት ጀምሩ። በመንፈስ መሞላት ጀምሩ። ኢየሱስን ማየት ትጀምራላችሁ። ሰማይን ማየት ትጀምራላችሁ። ሽታችሁ ሰማይ ሰማይ ማለት ይጀምራል። ሽታችሁ፣ ጠረናችሁ የሰማይ መሆን ይጀምራል። ኢየሱስ ክርስቶስ ጌታን። ንግግራችሁ ኢየሱስ ኢየሱስ ይሆናል። ኢየሱስ ኢየሱስ ይሆናል። በነገራችን ላይ በመንፈስ ስንሞላ ነው አመፅን መቃወም የምንችለው፣ ክፋትን መቃወም የምንችለው፣ ጨለማን መቃወም የምንችለው፣ የጨለማን ስራ የጨለማን ነገር መግለጥ የምንችለው፣ ከብርሃን ጋር መተባበር የምንችለው ስንሞላ ነው። የብርሃንን ፍሬ ማፍራት የምንችለው በመንፈስ ቅዱስ ስንሞላ ነው። በእግዚአብሔር መንፈስ ዕለት ዕለት፣ ዕለት ዕለት። አንዳንድ ክርስቲያኖች ያደጉ የሚመስላቸው አገልጋዮችና ክርስቲያኖች አሉ። ያደጉ የሚመስላቸው፣ ያደጉ የሚመስላቸው የነሱ እድገት ምንድን ነው መሰለ? ወሬ ነው። የነሱ እድገት ምንድን ነው? ስድብ ነው። የነሱ እድገት ምንድን ነው? አሽሙር ነው፣ ሐሜት ነው። ከዚህ የዘለለ ነገር የለም በሕይወታቸው። እነዚህ ሰዎች በግል በነገራችን ላይ እንቅልፍ የሌላቸው ናቸው። ሰላም የሌላቸው ናቸው። ደስታ የሌላቸው ናቸው። የሰላም እንቅልፍ እንኳን ተኝተው ማደር አይችሉም። ምክንያቱም ውስጣቸው ያረፈ አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። በመንፈስ መሞላት እግዚአብሔር አምላክ ያብዛልን። በመንፈስ ስንሞላ የነፍሳት ሸክም ይበዛልናል። ስለሚጠፉት ግድ ይለናል። ወንጌል መመስከር ይበዛልናል። እግዚአብሔርን ማገልገል፣ ክርስትና። እግዚአብሔር ዕለት ዕለት በመንፈስ እንድንሞላ ይርዳን። ስለዚህ ሐዋርያት ቀጠሉ። አንዳንዶች ያደጉ ይመስላቸዋል። የተወሰነ በእግዚአብሔር ቤት ሲቆዩ፣ የተወሰነ ሲያገለግሉ ያደጉ ይመስላቸዋል። በመንፈስ መሞላት የአዳዲስ ክርስቲያን አርገውት እንትን ይላል። የተቀጣጠለ ራሱ ክርስቲያን አውቺ ምናምን ስሜት ምናምን፣ no, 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 no፣ አይደለም። አባቶቻችን ምዕራፍ 2 ላይ ተሞልተው አላቆሙም። ቀጠለ ምዕራፍ 3፣ ቀጠለ ምዕራፍ 4፣ ቀጠለ። እየነደዱ ሄዱ፣ እየተቀጣጠሉ ሄዱ። ምክንያቱም ኃይል የሚሰጣቸው፣ ጉልበት የሚሰጣቸው የሚሞሉት መንፈስ ነው። የሚሞሉት መንፈስ፣ የሚሞሉት መንፈስ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። የተሞሉት መንፈስ አይታቸዋል። ዕለት ዕለት ስለ ኢየሱስ እንዲናገሩ ያደርጋቸዋል። ዕለት ዕለት ኢየሱስን እንዲመሰክሩ ያደርጋቸዋል። በቤት ስለ ኢየሱስ ያወራሉ። በቤተ መቅደስ ስለ ኢየሱስ ያወራሉ። በከተማ ውስጥ ስለ ኢየሱስ ያወራሉ። በደረሱበት ስፍራ ሁሉ ኢየሱስ፣ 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 ኢየሱስ ይላሉ። ማለት በደረሱበት ቦታ በቃ ስለ ኢየሱስ። የሚገርም ነው። መከራ እንኳን በእስጢፋኖስ ምክንያት መጥቶባቸው የተበተኑት ይላል፣ ወሬ እያወሩ ዞሩ አይሉ፣ ነገር እያወሩ፣ ችግር እያወሩ ዞሩ አይል። ስለ ኢየሱስ እየተናገሩ፣ ስለ ኢየሱስ እየመሰከሩ፣ ስለ ኢየሱስ እየሰበኩ ዞሩ ይላል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለ ኢየሱስ እየመሰከሩ፣ ስለ ኢየሱስ እየሰበኩ፣ ስለ ኢየሱስ እየመሰከሩ፣ ስለ ኢየሱስ እያስተማሩ፣ ለምን? ዕለት ዕለት ይሞሉ ስለነበረ። ስለዚህ እህቶቼና ወንድሞቼ መሞላት፣ ሙላኝ በሉት፣ ሁሌ ተሞሉ። የምንሞላው እንዴት ነው ካላችሁኝ፣ ቃሉን በማንበብ፣ የእግዚአብሔር ቃል በማንበብ፣ ለእግዚአብሔር ቃል ጊዜ በመስጠት፣ አሜን አሜን። በመጸለይ፣ ስትጸልዩ በመንፈስ ትሞላላችሁ። በነገራችን ላይ ጸልይ ጸልይ የሚል የአውሊያ መንፈስ የለም። Bible አንብብ አንብብ የሚል ቃልቻ መንፈስ የለም። አንብብ የሚልህ መንፈስ ቅዱስ ነው። ቃሉን አንብብ የሚል፣ ጸልይ የሚልህ መንፈስ ቅዱስ ነው። ወደ ጸሎት የሚመራ መንፈስ ቅዱስ ነው። ወደ ጸሎት የሚመራ፣ ወደ እግዚአብሔር ቃል የሚመራ መንፈስ ቅዱስ ነው። አይታችኋል። በዝማሬ በመንፈሳዊ ቅኔ እየተቀኛችሁ ስትሄዱ፣ ሃሌሉያ፣ አሜን አሜን። በመንፈሳዊ ቅኔ እየተቀኛችሁ፣ ዝማሬ እየዘመራችሁ ስትሄዱ መሞላት፣ መሞላት፣ መሞላት። አሜን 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 ለምትሉ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ሕይወታችሁ በመንፈስ ቅዱስ ቁጥጥር፣ በመንፈስ ቅዱስ ሙላት ውስጥ በኢየሱስ ስም ይሁን። ስለዚህ ወንድሞቼና እህቶቼ ዘመኑን የምንዋጀው ብዬ ነግሬያችኋለሁ። ከብርሃን ጋር ህብረት በማድረግ፣ የጨለማን ስራ በመግለጥ ነው ዘመኑን መዋጀት የምንችለው። እንደ እግዚአብሔር ፈቃድ በመመላለስ ነው ዘመኑን መዋጀት የምንችለው። እንደገና ደግሞ በእግዚአብሔር ጥበብ በመመላለስ ነው ዘመኑን መዋጀት የምንችለው። በመንፈስ ቅዱስ ደግሞ በመሞላት ነው ዘመኑን መዋጀት የምንችለው። ሌላው ምስጋናን ለእግዚአብሔር በማብዛት፣ ሃሌሉያ፣ ምስጋናን ለእግዚአብሔር በማብዛት። ያለንበት ሁኔታ ከባድ ነው። አዎ። የምናልፍበት ሁኔታ ከባድ ነው። አዎ። ነገር ግን ምስጋና ሁል ጊዜ አመስግኑ። ሁል ጊዜ፣ ሁል ጊዜ እግዚአብሔርን ልናመሰግነው ይገባል። በማንኛውም አይነት ሁኔታ ውስጥ ብንሆን የእግዚአብሔር ቃል ምን ይላል? እዛው ኤፌሶን ምዕራፍ 5 ቁጥር 19 ላይ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። አሜን አሜን። አይታችኋል። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሃሌሉያ። የዝማሬን መንፈስ፣ የምስጋናን መንፈስ እግዚአብሔር አምላክ በኢየሱስ ክርስቶስ ስም ያብዛልን። አሜን አሜን። በምንም አይነት ሁኔታ ውስጥ ሆነን ዝማሬ ለእግዚአብሔር፣ በማንኛውም አይነት ሁኔታ ውስጥ እያለፈን ምስጋና ለእግዚአብሔር፣ መንፈሳዊ ቅኔ ለእግዚአብሔር። ሃሌሉያ። ተባረክ እንበለው፣ ተመስገን እንበለው። እስቲ ምሕረት ስላበዛልኝ በሉት እስቲ፣ ስለረዳኝ፣ ስላገዝከኝ፣ ጤንነት ስለሰጠኝ፣ ስለምተነፈሰው እስትንፋስ ራሱ። ወንድሞቼና እህቶቼ፣ እኛ ቀላል የሚመስለን ነገሮች አሉ። እኔና አንቺ፣ አንተና እኔ አሁን በዚች ማይክሮ ሰከንድ የምንተነፍሰው ትንፋሽ ብዙዎች በገንዘብ ያን ትንፋሽ አላገኙ። ኦክስጅን ተገጥሞላቸው በሆስፒታል ውስጥ እየተሰቃዩ ነው የሚኖሩት። ኦክሲጅን ተገጥሞላቸው እየተሰቃዩ ነው የሚኖሩት። አሁን እኔና አንቺ በዚህ ሰዓት እኮ ምንተነፍሰውን ስለሰጠኝ እስትንፋስ በሉ፣ ስለበዛልኝ ምሕረት፣ ስለ ፍቅርህ፣ ልጅህን ስለሰጠኝ፣ ኢየሱስን ስለሰጠኝ። ከኢየሱስ የሚበልጥ ምን ስጦታ አለ የኔ እህት? ከኢየሱስ የሚበልጥ ምን ስጦታ አለ የኔ ወንድም? ኢየሱስን እኮ ስናገኝ ሕይወት ነው ያገኘነው። የዘላለም ሕይወት፣ የዘላለም ሕይወት። 80ና 100 ዓመት እዚህ ዓለም ላይ ተቸግረን የዘላለም ሕይወት ማግኘት ይበልጥብኛል ለእኔ። የዘላለምን ሕይወት በምን ልትለካው ትችላለህ? እግዚአብሔር አንድያ ልጁን ሰጥቶ ያገኘነው ነገር ትልቁ ስጦታችን ቢኖር ህይወት ነው። በቃ ለእኔ ከህይወት የሚበልጥብኝ ነገር የለም። በቃ ለእኔ ከዚህ በላይ ብርቅ ነገር የለም brother። በቃ ከኢየሱስ ለእኔ ኢየሱስን በማግኘቴ ያገኘው ትልቁ ነገር ምንድን ነው ብትሉኝ፣ ህይወት፣ ህይወት፣ የእግዚአብሔር ህይወት፣ ዘላለማዊ ህይወት፣ በብርሃን የተሞላ ህይወት፣ ከኔ የማይወሰድ ህይወት። ኢየሱስ ውስጤ ስላለ የማመሰግነው ይህ ስለዚህ ህይወት ነው። ቤት፣ መኪና፣ brother ምን ሆነሃል? ምን ሆነሃል? ይሄንን ከዘላለማዊ ነገር ጋር የምናነጻጽረው አይደለም። ለንጽጽሮች ራሱ የሚቀርብ ነገር አይደለም። ኢየሱስን አግኝቼ ፈውስ አገኘው፣ ከአጋንንት ነፃ ወጣው፣ ትንቢት ጥሩ ነው እሱ። እሱ ግን ከዘላለማዊ ህይወት ጋር የሚነጻጸር አይደለም። በቃ ኢየሱስን ስናገኝ ያገኘነው ታላቅ ነገር ቢኖር ህይወት አግኝቻለሁ። ህይወት፣ ህይወት፣ ህይወት። ዋናው ውቅያኖሱ ኢየሱስ ውስጤ ገብቷል። ይሄ ሌላ ሌላ የምታገኟት ነገር ከውቅያኖስ ላይ በማንኪያ የምትወስዷት ነው። ቤት፣ መኪና፣ ብር፣ ወርቅ ምናምን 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 የምንላት የዚህ ዓለም ምናምን ኮተታ ኮተት ከውቅያኖስ ላይ በማንኪያ፣ ዋናው ውቅያኖሱ ኢየሱስ ይህ ውስጤ ያለ። በቃ ክርስቲያን በመሆኔ እኔ ሁሌ ሁሌ እንደ እብድ የሚያደርገኝ፣ የሚያዘልለኝ፣ የሚያስደስተኝ፣ ስተኛ ደስ እያለኝ ምተኛው፣ ስነሳ ደስ እያለኝ ምነሳው ኢየሱስ ስላለኝ። አየህ፣ ኢየሱስ አሁን እኔ በሞት የት እንደሚሄድ አውቃለሁ። መኖሪያዬን አውቃለሁ። ስፍራዬን አውቃለሁ። ቦታዬን አውቃለሁ። በመላ አይደለም የምከተለው። ሃሌሉያ! በእርሱ የሚያምን ሁሉ ይላል የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ሕይወት ሰው ዓለምን ቢያተርፍ ይላል ነፍሱን ቢያጎድል ምን ይጠቅማል? ሕይወት እኮ ነው ያገኘሽው የኔ እህት። ሕይወት ተሰጥቷል የኔ ወንድም። ይህንን ሕይወት በምን ልታገኘው ትችላለህ? በሚሊየን፣ በቢሊየን፣ በትሪሊየን፣ በኮንቲሊየን፣ በኳትሪሊየን ቁጠረው የዚህን ዓለም ገንዘብ። በየትኛውም ገንዘብ ሕይወትን ልናገኘው አንችልም። ለዛ ነው ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ተገልጧል ይላል። ይህ ጸጋ ግን በምንድን ነው የተሰጠን? በነፃ። ርካሽ ስለሆነ አይደለም። እንዴት ታዲያ በነፃ ሆነ? ማንም ሊገዛው ስለማይችል፣ በብር በወርቅ ሊገዛ ስለማይችል፣ በዚህ ዓለም ዝናና ጥበብ ምናምን ምናምን ሊገዛ ስለማይችል፣ ከዚህ ዓለም ነገር በላይ ስለሆነ። ለዛ ነው መጽሐፍ ቅዱስ ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ዓለምና ሕይወት ሲነጻጸሩ የሚገርም ነው። ዓለም አይደለም የምትባል አንተ መኪና፣ ቤት ምናምን ትላለህ ምናምን፣ ዓለም እኮ ነው። ዓለም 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 በሙሉ መታ ከአንተ ካገኘው ሕይወት ጋር ሲመዛዘን ለንጽጽሮች ራሱ አይቀርብም ነው የሚለው። ስለዚህ ዘመኑን የምንዋጀው በምስጋና፣ በዝማሬ፣ ሕይወት ስለሰጠኝ ሁሌ ጌታን አመስግኑ። ልጅህን ስለሰጠኝ፣ አንድያ ልጅህን፣ መተኪያ የሌለውን ልጅህን፣ እግዚአብሔር የመጨረሻ የመጨረሻ ለእኔ ያለውን ፍቅሩን የገለጠው አንድ ልጁን በመስጠት ነው። አንድ ልጁን በመስጠት፣ ኢየሱስ ክርስቶስን በመስጠት፣ አባት ሆይ አባት ሆይ ለምን ተውከኝ እያለ፣ አንተ ልጅ ያላችሁ ሰዎች ይህንን አነጻጽሩ እስቲ። ልጆቻችሁ እየለመኗችሁ እናንተ ማድረግ እየቻላችሁ በልጆቻችሁ ትጨክናላችሁ? አናደርገውም። እግዚአብሔር በአንድ ልጁ አባት ሆይ አባት ሆይ ለምን ተውከኝ እያለ፣ ተጠማሁ እያለ፣ የደም ላብ እያላበው፣ እየተገረፈ እየተሰቃየ አባቱ ጸጥ አለ። ለምን? ለእኔና ላንቺ የገለጠው ፍቅር ለእኔና ከዚህ በላይ brother ምን አለ? ምን አለ ከዚህ በላይ? ምን አለ ከኢየሱስ በላይ? ለኢየሱስ መከራ መቀበል ምንድን ነው? ለኢየሱስ መታሰር፣ መደብደብ እዚህ ዓለም ላይ 50ና 70፣ 80፣ 100 ዓመት ምንስ ብሆንለት ለኢየሱስ? ምንስ ብሆንለት? አንተ ምንስ ብሆንለት ለእግዚአብሔር? እሱ የከፈለልኝ ዋጋ፣ እሱ የዋለልኝ ውለታ በምን ልከፍለው እችላለሁ እኔ? ስለ እሱ ብራብ፣ ስለ እሱ ብጠማ፣ ስለ እሱ ብሰደብ፣ ስለ እሱ ብገፋ፣ ስለ እሱ ብሰደድ እንዴት ልመልስለት እችላለሁ? አንተ እግዚአብሔር የሚባል ታላቅ ገናና አምላክ አባት ሆይ አባት ሆይ ለምን ተውከኝ እያለ ሲለምነው አባቱ ፊቱን አዞረበት። ለማ ካለ ላንተና ለኔ፣ ላንቺና ለኔ፣ ለሰው ልጆች ኃጢአት። ከዚህ የሚበልጥ ፍቅር ምን አለ? ከዚህ የሚበልጥ ስጦታ ምን አለ? የኔ ወንድምና እህት፣ ወንጌል ከገባ የወንጌሉ የመጨረሻው ስጦታ የዘላለም ሕይወት ይባላል። ሕይወት፣ የማይወሰድ ሕይወት፣ በብርሃን የተሞላ ሕይወት፣ ዘላለማዊ የሆነ ሕይወት። ለእኔ ከዚህ በላይ የለም። ከኢየሱስ በላይ፣ ካገኘሁት ሕይወት በላይ ለእኔ ከዚህ በኋላ እግዚአብሔር ሊሰጠኝ ይችላል ብዬ የማስበው ሕይወት ከልጁ በላይ የለም፣ ሊኖርም አይችልም። ስለዚህ ሕይወት ስላገኘው ሁሌ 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 አመሰግነዋለሁ። ጠዋት ስነሳ አመሰግነዋለሁ። ማታ ስተኛ አመሰግነዋለሁ። ቀን ሁሉ እያሰላሰልኩ እውላለሁ። ኢየሱስ እግዚአብሔር ልጅህን እኮ ሰጠኸኝ፣ ኢየሱስን ሰጠኸኝ፣ ተመስገንልኝ። በዝማሬ፣ በምስጋና፣ በመንፈሳዊ ቅኔ የምናጉረመርም ሰዎች ካላችሁ፣ ያው አልሆነልኝም፣ ይሄ አልሆነልኝም፣ እኔ ጴንጤ ሆኜ፣ እኔ ክርስቲያን ሆኜ ገለመሌ ገለመሌ፣ ከኢየሱስ የሚበልጥ ምን ይሰጥሽ? እስቲ ምን ይሰጥህ? ኢየሱስ ካለ ሁሉ እኮ ያንተ ነው brother። ስለዚህ ዘመናችንን ሙሉ እኔ እድለኛ ነኝ። እግዚአብሔር ምሕረቱ በዝቶልኝ ልጅነቴ ለኢየሱስ፣ ወጣትነቴ ለኢየሱስ፣ ገና ጎልማሳነቴም ለኢየሱስ፣ ሽበቴ ለኢየሱስ፣ እርጅናዬ ለኢየሱስ፣ እስትንፋሴ በምድር ላይ እስካለች ድረስ ኢየሱስ እላለሁ። እስትንፋሴ በምድር ላይ እስካለች ድረስ፣ አንድ ጊዜ አይደለም፣ ከዚህ በኋላ 100 ጊዜ ብፈጠር ስለ ኢየሱስ ነው የምናገረው። ከዚህ በኋላ 100 ጊዜ ብፈጠር አገልጋይ ነው መሆን የምፈልገው እኔ፣ ጌታዬን ማገልገል። ምክንያቱም ገብቶኛል፣ የማመልከው ኢየሱስ አጣጥሜዋለሁ፣ ውስጤ ገብቷል። መንፈሴ ውስጥ፣ ነፍሴ ውስጥ፣ ስጋዬ ውስጥ አለ፣ ሁለንተናዬ ውስጥ አለ ይሄ ኢየሱስ። እሱን ላወራ ተጠርቻለሁ። ስለ እሱ ልዘምር፣ ስለ እሱ ልሰብክ፣ ስለ እሱ ላስተምር፣ ስለ እሱ ልመሰክር፣ ስለ እሱ የሚገባውን መከራ በሉት ስደት በሉት ምንም ልቀበል ተጠርቻለሁ፣ ተመርጫለሁ። ስለ እሱ የፈለገ ነገር ቢሆን ለእኔ ደስታዬን አልችለውም። በቃ መደሰት ነው። ሃሌሉያ፣ መደሰት ነው። ብቻ በኢየሱስ ይሁን፣ ብቻ በወንጌል ይሁን። ሃሌሉያ ነው። አሜን፣ አሜን፣ አሜን። በቃ ኢየሱስ። ስለዚህ ስለተሰጠን ሕይወት እያመሰገንን በዝማሬ በምስጋና በመዝሙርና በዝማሬ ላይ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። መቼ መቼ? ሁል ጊዜ። ስለ ስንቱ? ስለ ሁሉ። ጌታችንን አምላካችንን ስለ ሁሉ ምን አድርጎ አመስግኑት፣ አመስግኑት። ምስጋና፣ ዝማሬ፣ አምልኮ፣ ቅኔ፣ መንፈሳዊ ቅኔ። ኢየሱስ ጌታ ነው። ተቀኙለት፣ በግላችሁ ተቀኙለት። ከቤተሰብ ጋር ሆናችሁ ዘምሩለት። በህብረት ሆናችሁ ዘምሩለት፣ አምልኩት። በዝማሬ አገልግሎት የምታገለግሉ አገልጋዮች እንዴት የታደላችሁ ናችሁ! እንዴት እንዴት የታደላችሁ ናችሁ! እንዴት እንዴት በቃ የዝማሬ ቅኔ ምንጩን፣ ግጥሙን፣ ዜማውን ለእግዚአብሔር። አንተ አይገርምም? ለማን እንደምዘምር አውቃል። ይሁን በመላእክት የተከበበ አምላክ፣ ሰማይ ዙፋኑ የሆነ፣ ምድር የእግሩ መረገጫ የሆነ አምላክ ያንተን ዝማሬ ከሆነ ሰፈር፣ ከሆነ መንደር፣ ከሆነ ገጠር፣ ከሆነ ከተማ አንስቶክ ያንተን ዝማሬ ሊቀበል ሲመጣ አይገርምም? ስንት አእላፋት ሺህ ጊዜ ሺህ ቁጥራቸው የማይታወቅ መላእክቶች እያሉ እየዘመሩ 24/7 እኮ ነው። ለዛውም እየዘመሩለት እነሱን እያለ ያንተን ዝማሬ ሊቀበል፣ ያንተን አምልኮ ሊቀበል፣ ያንቺን ምስጋና ሊቀበል ሲመጣ የምን ፕሮቶኮል ነው brother? የምን ዲፕሎማሲ ነው brother? ተለቀንለት፣ ተፈተንለት። ዳዊት እንዳለው ገና ከሆንኩለት በላይ እሆንለታለሁ። ለማን እንደሚሆን ያውቃላ። አምላኩን ያውቀዋላ። ለማን እንደሚዘምር ያውቃላ። ለማ ዝርክርክ እንደሚል ያውቃላ። ዝርክርክ ብሎ የሚያመልኩ ሰዎች አሉ። ደስ ይሉኛል። በቃ አይታችኋል። በቃ ተነክተው ውስጣቸው በእሳት ተቀጣጥሎ ነዶ brother።
አንተ ትቀልዳለህ እንዴ ታዲያ? ለዚህ አምላክ እኮ ነው ዜማ የምታቀርብለት። ለዚህ አምላክ እኮ ነው የምትዘምርለት። አየህ፣ እኔ ምን አይነት የታደላችሁ ናችሁ ከገባችሁ ዘማሪዎች፣ እንዴት የታደላችሁ ናችሁ። ለዚህ አምላክ እኮ ነው ህዝቡን ራሱ ይዛችሁ ይህንን አምላክ እንዲያመልክ ነው የምታደርጉት። ለዚህ አምላክ እንዲዘምር ነው የምታደርጉት። ለዚህ አምላክ እንዲቀኝ ነው የምታደርጉት። በመንፈስ ሆናችሁ፣ በእውነት ሆናችሁ፣ ደስ ብሏችሁ በቃ እየዘለላችሁለት ላባችሁ የሚፈሰው ለዚህ አምላክ ነው። አየህ፣ ደስ እያለ የምታመልከው። እና ዘማሪዎች እንደናንተ የታደላለ ድንቅ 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 አገልግሎት እኮ ነው ዝማሬ። አንተ የምትቀልድበት አይደለም። ይሁን የምትጀነንበት አይደለም። ይህ ልጅነት ወንጌል ያልገባቸው የሚሆኑት ባህሪ ነው። አየህ፣ የምትጀነንበት አይደለም። ይህ የምትንቀባረርበት አይደለም። Brother፣ ከሆነ ሰፈር ውስጥ ነው ያወጣክ። ስንቱ እኮ አለ እኮ። እጣው ነው አንተ ላይ የወደቀው፣ አንቺ ላይ የወደቀው። እጣው ከወደቀብሽ ዝርክርክ ነው እንጂ ላጭ በላጭ ሆነን ካስፈለገ በፊቱ መቀኘት ነው እንጂ ህዝቡን ይዘን መትመም ነው እንጂ። ይህ እናንተ ቆማችሁ ስትዘምሩ ህዝቡን በአምልኮ መንፈስ እየመራችሁ ከፊት ይህ ሁሉ ህዝብ ወደዚህ አምላክ ምስጋና እንዲያደርስ ነው የምታደርጉት። ስለዚህ ምን አይነት የከበረ አገልግሎት እንደምታገለግሉ ዛሬ ልንገራችሁ። በጣም እድለኞች ናቸው። በዝማሬው እግዚአብሔር የጠራችሁ ወንድሞቼና እህቶቼ በጣም ደስ ልትሰኙ ይገባል። ደግሞ የዓለም ቅራቅንቦ ከዓለም ምን ምን ይቀር ለሆነች ሴት ነው የምታወራው። በቃ አፍንጫሽ፣ ዓይንሽ፣ ዳሌሽ፣ ወገብሽ፣ ገለመሌ ይሄ ምን ገባ አይደል? ስለሆነ ወንድ ከምትዘፍኚ አፍንጫው ወገቡ ምናምን ከምትይ ፊቱ ከፀሐይ ይልቅ የሚያበራ፣ ሃሌሉያ፣ የደረት ጥሩር የለበሰ፣ የወርቅ መታጠቂያ የታጠቀ፣ እግሮቹ የጋለ ናስ የሆኑ፣ ዓይኖቹ የእሳት ነበልባል የሆኑ፣ ከአንደበቱ በሁለት ወገን ስለታፍ ሰይፍ የሚወጣለት፣ ጅማሬ የሌለው ፍጻሜ የሌለው፣ አልፋ የሆነ ኦሜጋ የሆነ፣ ፊተኛ ኋለኛ፣ ያለና የነበረ፣ ለዘላለም የሚኖር፣ የነገስታት ንጉሥ፣ የጌቶች ጌታ፣ ከነገድ ከቋንቋ ከወገን የዋጀን፣ ለአምላኩ መንግስት ካህናት ያደረገን፣ ነገስታት ያደረገንን ይህንን ታላቅ አምላክ፣ ይህንን ታላቅ ጌታ ለእሱ ነው የምዘምረው brother፣ ለእሱ ነው የምዘምሪው የኔ እህት። ሃሌሉያ። ስለዚህ ደስ እያላችሁ እና በጣም በጣም ነው የምባረከው በዘማሪዎች አገልግሎት። በጣም በጣም እኔ አንዳንድ ጊዜ ሁሉ እቀናለሁ ምን አይነት ስጦታ እንደተሰጣቸው። ያውቃል ግን ይሄ ሰውዬ ያውቃል ግን እቺ ሴት ታውቃለች ሴትዮ እላለሁ። የሚገርም የከበረ በቃ ምን ብዬ ላስረዳችሁ? ስለ ኢየሱስ ሳወራ፣ ስለ እግዚአብሔር ቃል ሳወራ እኔ normal ሆኜ ማውራት አልችልም። Brother፣ ማስታወቂያ ሲያስተዋውቁ ስለ ፓስታ ስለሆነ ነገር ሲያስተዋውቁ እንዴት እንዴት ሆነው እንደሚያስተዋውቁ ማስታወቂያ ተናጋሪዎች አይታችኋል። ስለ ዓለም እንዲህ የሚያስተዋውቁ ከሆነ እኔ አምላኬን ቃል እኮ ነው እየነገርኩ ያለሁት። ብወራጭ ለምንድን ነው ማልወራጭለት? እና ታዲያ ለኢየሱስ አልወራጭ፣ ለዚህ ቅዱስ ወንጌል ያልተወራጨው ለማን እንድወራጭ ነው የምትፈልገው brother? ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ስለዚህ ዘመኑን መዋጀት የምንችለው በምስጋና፣ በዝማሬ፣ በመንፈሳዊ ቅኔ፣ ስለ ሁሉ እግዚአብሔርን በማመስገን ዘመኑን የምንዋጀው ማለት ነው። አሜን አሜን። ዘመኑን ዋጁ ብያቸዋለሁ። እንዴት ነው የምንዋጀው? አንደኛ በብርሃን በመመላለስ የጨለማን ስራ በመግለጥ፣ ሁለተኛ እንደ እግዚአብሔር ፈቃድ በመመላለስ፣ ሶስተኛ በእግዚአብሔር ጥበብ እግዚአብሔርን በመፍራት በመመላለስ፣ አራተኛ በመንፈስ ዕለት ዕለት በመንፈስ ቅዱስ በመሞላት፣ አምስተኛ በዝማሬ በመንፈሳዊ ቅኔ ስለ ሁሉ እግዚአብሔርን በማመስገን ዘመኑን የምንዋጀው። አንድ ነገር የመጨረሻ ተናግሬ ልጨርስ። ዘመኑን መዋጀት የምንችለው ሌላው አንድ ነገር ተናግሬ ልጨርስ። የእግዚአብሔርን ቃል በመብላትና ዘውትር በመጾም በመጸለይ ከእግዚአብሔር ጋር በጸሎት ህብረት በማድረግ። የእግዚአብሔር ቃል የሁሉ ነገር መሰረታዊው ነገር የእግዚአብሔር ቃል ነው። ስለዚህ ዘመኑን መዋጀት የምትችሉት በቃሉ በመሞላት ነው። የእግዚአብሔር ቃል ለሚጠይቋችሁ ሁሉ መልስ ይኖራችሁ ዘንድ የእግዚአብሔር ቃል በጉድለት አይልም፣ በሙላት ይኑርባችሁ፣ በሙላት ይኑርባችሁ ነው የሚለው የእግዚአብሔር ቃል። ሕጉን በቀንም በሌሊት አስበው አሰላስለው፣ የዛን ጊዜ ይላል መንገድ ይቀናልሃል፣ ጎዳና ይቀናልሃል ነው የሚለው የእግዚአብሔር ቃል ቃል ቃል። ስለዚህ በእግዚአብሔር ቃል እንሞላ። ኤፌሶን ምዕራፍ 6 ቁጥር 10 ጀምሮ ምን ይላል? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ሃሌሉያ። መጋደላችን ከደምና ከስጋ ጋር አይደለም፣ አይደለም። ከስጋና ከደም ጋር አይደለም። ከአለቆች፣ ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉ ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁ በእውነት ታጥቃችሁ፣ የጽድቅን ጥሩር ለብሳችሁ፣ በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምተው ቁሙ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። አራት ነጥብ። ከዛስ በጸሎትና በልመና ሁሉ፣ በጸሎትና በልመና ሁሉ ዘውትር በመንፈስ ጸልዩ። ዘውትር፣ ዘውትር ማለት በየቀኑ ዕለት በዕለት ማለት። በጸሎትና በልመና ሁሉ ዘውትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በጽናት ሁሉ ትጉ። በጽናት ሁሉ ትጉ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ስለዚህ ዘመኑን መዋጀት የምትችሉት ይህን ቃል በመታጠቅ ነው። አሁን ጳውሎስ እዚህ ጋር እያወራ ያለው የሮማውያን ወታደር የአለባበስ style ን በማስቀመጥ ነው እየተናገረ ያለው። ስለዚህ እግዚአብሔር አምላክ በዚህ ይባርከን። ዘመኑን መዋጀት የምትችሉት ቃሉን ስትሞሉ ነው፣ በቃሉ ስትታጠቁ ነው፣ የእግዚአብሔርን ቃል ስትለብሱ ነው እያለ ያለው፣ በጸሎት ስትተጉ ነው እያለ ያለው የእግዚአብሔር ቃል። ስለዚህ እግዚአብሔር አምላክ ቃሉን ይባርክላችሁ። በናዝሬቱ በኢየሱስ ክርስቶስ ስም በተማራችሁት ቃል መሰረት እንደ እግዚአብሔር ቃል መኖርን እግዚአብሔር አምላክ ያብዛላችሁ። በዚህ ሰዓት አንድ ጥሪ ላድርግና መጸለይ እፈልጋለሁ። በዚህ ሰዓት አንድ ጥሪ ማቅረብ እፈልጋለሁ። ወንድሜ የተናገርከው የእግዚአብሔር ቃል ልቤን ነክቶኛል። ጌታ ኢየሱስ ክርስቶስን የሕይወቴ ጌታና ዳኝ አድርጌ መቀበል እፈልጋለሁ የምትሉ እህቶቼና ወንድሞቼ ካላችሁ፣ ከዚህ በፊት በጌታ ነበርኩኝ፣ አሁን ግን ሕይወቴ ደክሞ ድካም ውስጥ ነው ያለሁት፣ ንስሐ መግባት እፈልጋለሁ፣ ከጌታ ጋር መታረቅ እፈልጋለሁ የምትሉ ወንድሞቼና እህቶቼ፣ ኢትዮጵያውያን፣ ኤርትራውያን፣ የሌላም ሀገር ዜጋ የሆናችሁ ሁሉ ኢየሱስ ይወዳችኋል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ምንም አይነት ኃጢአት ልትሰሩ ትችላላችሁ። ምንም አይነት አለ የተባለ ኃጢአተኛ ልትሆኑ ትችላላችሁ። ኢየሱስ ኃጢአትን ይጠላል እንጂ ኃጢአተኛን አይጠላም። ስለዚህ የኢየሱስ ክርስቶስ ደም ከኃጢአታችሁ ሁሉ አሁን ያጥባችኋል። የኢየሱስ ክርስቶስ ደም ከኃጢአታችሁ ሁሉ አሁን ያነጻችኋል። ኢየሱስ ክርስቶስ ጌታ እንደሆነ በልባችሁ ብታምኑ፣ እግዚአብሔር ከሙታን እንዳስነሳው በአፋችሁ ብትመሰክሩ የዘላለም ሕይወት ታገኛላችሁ። ስሙን የሚጠራ ሁሉ ይድናል ይላል። በሌላ ስፍራ መዳን በሌላ በማንም የለም ይላል። እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠ ስም አንድ ነው። እሱም በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ ያፈረሰ፣ ሰውና እግዚአብሔርን በመስቀል ላይ ተሰቅሎ ደሙን አፍስሶ ያስታረቀ ጌታ ነው። ይሄ ጌታ ይወዳችኋል። ይሄ ጌታ ያፈቅራችኋል። ይሄ ጌታ ኢየሱስ መንገድ ነው፣ እውነት ነው፣ ሕይወት ነው። ስለዚህ በዚህ ሰዓት የወሰናችሁ ሰዎች ከእኔ ጋር እኔ የምለውን አንድ ላይ ትላላችሁ። እግዚአብሔር ሆይ በሉ፣ ጮክ ብላችሁ በሉ ባላችሁበት። እግዚአብሔር ሆይ፣ እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ስሜን በሕይወት መዝገብ ላይ ጻፈው። ኃጢአቴን ሁሉ በክርስቶስ ደም ደምስሰው። ስለተቀበልከኝ፣ ልጅህ ስላረከኝ አመሰግናለሁ። ከዛሬ ጀምሮ ዳግም ተወልጃለሁ። አዲስ ፍጥረት ሆኛለሁ።
የእግዚአብሔር ልጅ ሆኛለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን፣ አሜን። ሃሌሉያ። ይሄንን ታላቅ ውሳኔ የወሰናችሁ እህቶቼና ወንድሞቼ በአብ በወልድ በመንፈስ ቅዱስ አንድ አምላክ በሚያምኑ ጤናማ የወንጌል ትምህርት በሚያስተምሩ አብያተ ክርስቲያናት ሄዳችሁ ተከታታይ ትምህርት እንዲሰጣችሁ አድርጉ። እዛ ተከታታይ ትምህርት ይሰጧችኋል። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በእግዚአብሔር ቤት ተተክላችሁ እንድትቆዩ የሚያደርግ የእግዚአብሔር ጸጋ ይለቀቅላችሁ። እግዚአብሔር በቤቱ ያጽናችሁ፣ በቤቱ ይትከላችሁ። ተከትሏችሁ የመጣ የቤተሰብ መርገም፣ የጨለማ ኃይል፣ የክፋት የአጋንንት አሰራር በሙሉ በጌታ በኢየሱስ ክርስቶስ ስም ስልጣን የፈረሰ፣ ከሕይወታችሁ ላይ የተቆረጠ ይሁን። ከዚህ ቀን ጀምሮ የእግዚአብሔር ብርሃን ውስጣችሁ ይግባ። የእግዚአብሔር ሰላምና ደስታ ውስጣችሁ ይግባ። ከዚህ ቀን ጀምሮ የሚገርም የብርሃን ፍሬ ማፍራት ይሁንላችሁ። የሚታይ፣ የሚዳሰስ፣ የሚጨበጥ እውነተኛ የሆነ የክርስቲያናዊ ሕይወት በሕይወታችሁ ላይ መገለጥ ይጀምር በኢየሱስ ስም። ሃሌሉያ። አሁን እጸልያለሁ። ወገኖች፣ አንዱ እግዚአብሔር ለእኔ የሰጠኝ ስጦታ ወንጌልን ከማስተማር ከመስበክ ባሻገር የታመሙትን የመፈወስና በአጋንንት በመናፍስት እስራት ውስጥ ያሉትን ነፃ የማውጣት ጸጋ ነው እግዚአብሔር የሰጠኝ። ስለዚህ አሁን እጸልይላችኋለሁ። በዚህ ሰዓት በማንኛውም አይነት በሽታና ደዌ ውስጥ ያላችሁ ሰዎች፣ በማንኛውም የአጋንንት የመናፍስት እስራት ውስጥ ያላችሁ ሰዎች እመኑ፣ እኔ አይደለሁም የምሰራው፣ በእኔ ውስጥ ያለው ጌታ በሁሉ ስፍራ አለ። እሱ መንፈስ ነው። አሁን በእምነት ብቻ የእናንተ ድርሻ መቀበል ነው። ስለዚህ እናንተ አሜን እያላችሁ እንጸልያለን። ብዙ ሰዎች ተአምር እንደሚሆንላቸው አውቃለሁ። ምክንያቱም ሁል ጊዜ እግዚአብሔር ተአምራትን ሁሌ ስለሚሰራ ስለማቀው አውቀዋለሁ ይሄን ጌታዬን። ስለዚህ አሁን እሱ ተአምራት ያደርግላቸዋል፣ ይፈውሳቸዋል፣ ነፃ ያወጣቸዋል። አሁን በእምነት ከኔ ጋር ጸልዩ። ምናልባት ታመው እንኳን ያሉ ቤተሰቦቻችሁ እንኳን ቢሆኑ በእምነት ብትጸልዩ ባሉበት ስፍራ የእግዚአብሔር ፈውስ በእነሱ ላይ ያልፋል። አባት ሆይ ጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም ስልጣን በዚህ ሰዓት በበሽታና በደዌ እየተሰቃዩ ያሉ ወንድሞቼና እህቶቼ፣ እናቶችና አባቶች ላይ፣ ሕፃናት ላይ ያለ ማንኛውም በሽታ፣ ማንኛውም ደዌ ከዚህ ማይክሮ ሰከንድ ጀምሮ በኢየሱስ ክርስቶስ ስም የተነቀለ እንዲሆን ጸልያለሁ። በኢየሱስ ክርስቶስ ስም ስልጣን አዛለሁ። አንተ ክፉ በሽታ በደማቸው ውስጥ፣ በአጥንታቸው ውስጥ፣ በስጋቸው ውስጥ ያለ ማንኛውም ስም ያለው ስም የሌለው በሽታ ከዚህ ማይክሮ ሰከንድ ጀምሮ በናዝሬቱ በኢየሱስ ክርስቶስ ስም ስልጣን አዛለሁ። የበሽታ ኃይል፣ የደዌ ኃይል ከውስጣቸው የተነቀለ እንዲሆን ጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን ከውስጣቸው ተነቅለህ ውጣ። በኢየሱስ ክርስቶስ ስም ከውስጣቸው ተነቅለህ ውጣ። የእግዚአብሔር መለኮታዊ ፈውስ ተአምራት አሁን ይለፍባቸው። በደማቸው ውስጥ፣ በአጥንታቸው ውስጥ፣ በስጋቸው ውስጥ በኢየሱስ ስም ይለፍ የእግዚአብሔር እሳት። በኢየሱስ ክርስቶስ ስም ፈውስ ይሁንላቸው። በኢየሱስ ክርስቶስ ስም ታምራት ይሁንላቸው። የእግዚአብሔር መለኮታዊ ኃይል ፈውስ በዚህ ሰዓት ያግኛቸው በኢየሱስ ስም ስልጣን። በኢየሱስ ስም ይለፍባቸው። ማንኛውም ደግሞ የአጋንንት አሰራር እጸልያለሁ። ማንኛውም የአጋንንት አሰራር፣ ማንኛውም የመናፍስት አሰራር፣ ማንኛውም የዲያብሎስ የጨለማ ኃይል ስጋቸውን፣ ነፍሳቸውን፣ መንፈሳቸውን አስረህ የያዝክ የትኛውም የክፋት መንፈስ በኢየሱስ ስም ስልጣን አዛለሁ። ለቃቸው እንድትወጣ በኢየሱስ ስም ስልጣን አዛለሁ። ለቃቸው ውጣ፣ ከውስጣቸው ተነቅለህ ሂድ። በኢየሱስ ክርስቶስ ስም ስልጣን፣ በኢየሱስ ክርስቶስ ስም ስልጣን ከውስጣቸው ተነቅለህ ውጣ፣ ሂድ በኢየሱስ ስም። አንዳንዶቻችሁ ውስጥ እየጮኸ ከአንዳንዶቻችሁ ውስጥ እያስመለሰ እየወጣ ነው ያለው የክፋት ኃይል፣ በሽታ፣ ደዌ፣ የጨለማ አሰራር በኢየሱስ ክርስቶስ ስም የተነቀለ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። የተዘጋ በር፣ የሥራ በር በኢየሱስ ክርስቶስ ስም ይከፈትላቸው። ይከፈት በኢየሱስ ስም። የተዘጋ የሥራ በር ይከፈት፣ ይከፈት በኢየሱስ ክርስቶስ። ልጅ የሌላቸው በኢየሱስ ክርስቶስ ስም ልጆችን መታቀፍ ይጀምሩ። ስራ የሌላቸው ስራ ማግኘት እንዲጀምሩ አሁን በእምነት አሜን ብለው ይጸልዩ ሁሉ በኢየሱስ ክርስቶስ ስም ይሁንላቸው፣ ይሁንላቸው። እግዚአብሔር ሆይ አሁን ደግሞ እንደተማርነው እንደ ቃልህ ዘመኑን መዋጀት የምንችልበት መንፈስ፣ ቅባት፣ ጸጋ አሁን በአባቶች፣ በእናቶች፣ በወጣት ሴቶች፣ ወንዶች፣ በሕፃናት ጭምር ሳይቀር በኢየሱስ ክርስቶስ ስም ይውረድባቸው። የመንፈስ እሳት፣ የጸጋ ጉልበት በኢየሱስ ክርስቶስ ስም እላያቸው ላይ ይውረድባቸው። አሜን። በኢየሱስ ስም አሜን። በኢየሱስ ስም አሜን። በኢየሱስ ስም ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ተብሎ እንደተጻፈ ቃልህን በእምነት ሰምተው አሜን ብለው ለተቀበሉት ሁሉ መንፈስ በላያቸው ላይ እንዲወርድባቸው በኢየሱስ ክርስቶስ ስም ስልጣን እጸልያለሁ። በዚህ ስፍራ እግዚአብሔር ሆይ ቃልህን በትዕግስት የሰሙ እህቶች፣ ወንድሞች በሙሉ ሕይወታቸው፣ ትዳራቸው፣ አገልግሎታቸው፣ ኑሯቸው፣ ስራቸው፣ ጤናቸው፣ ልጆቻቸው፣ ቤተሰባቸው በሙሉ የተባረከ ይሁን። ምድረ ኢትዮጵያ ትባረክ፣ ኤርትራ ትባረክ፣ ሕዝቧ ይባረክ። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ዘመናችሁን ሁሉ ይባርክ። ከክፉ ሁሉ እግዚኣብሔር ኣምላክ ይጠብቃችሁ። ጊዜያችሁን ሰጥታችሁ የእግዚአብሔርን ቃል ከኔ ጋር ስለተማራችሁ እግዚኣብሔር ኣምላክ አብዝቶ አብዝቶ ይባርካችሁ። Thank you so much. Share በማድረግ ከኔ ጋር ያገለገላችሁ፣ እዚህ ጋር ጥቅስ በማስቀመጥ ያገለገላችሁ በሙሉ ጌታ ኢየሱስ አብዝቶ ይባርካችሁ። በጣም ወዳችኋለሁ። Thank you so much ጊዜ ስለሰጣችሁኝ። መልካም ቀን የሆነ አካባቢ መልካም ቀን ይሆንላችሁ። ሌሊት የሆነ መልካም ሌሊት ይሆንላችሁ። ዘመናችሁ ይባረክ። I love you so much.